የሰው ልጅን እንግዲህ normal ከሚያደርጉት ብዙ ምክንያቶች መካከል አንደኛው comfort zone ወይም ደግሞ ምቹ ሁኔታ የሚመስል environment ነው። ምቹ ሁኔታ የሚመስል environment ማለት ወይም ደግሞ comfort zone ማለት የተመቸ ቦታ ማለት አይደለም። Like ስሙ እንደሚናገረው በጣም የተመቸ፣ የተንደላቀቀ፣ ዘላቂነት ያለው ቦታ አይደለም። ምናልባት ጊዜያዊ የሆነ የምቾት area ሊሆን ይችላል። ወይም ደግሞ ችግርም ቢሆን ችግሩን ስንላመደው ለእኛ comfort zone ይሆነናል ማለት ነው። Comfort zone አንደኛው የሰው ልጅን ተራ ከሚያደርጉት ምክንያቶች መካከል ግንባር ቀደሙ አድርገን መውሰድ እንችላለን። Comfort zone ማለት ግን ስሙ እንደሚያመለክተው የተመቸ ሁኔታ ለማለት ብቻ ሳይሆን ምናልባት ጊዜያዊ የተመቸ ሁኔታ ሊሆን ይችላል። ከዛ ባለፈ ደግሞ ችግርም ቢሆን ችግሩን ስንላመደው ለእኛ comfort zone ኣችን ሊሆን ይችላል ማለት ነው። ስለዚህ የሰው ልጅ ውስጡ ያለውን የታመቀውን ኃይል በማውጣት ለተፈጠረለት ዓላማ እንዲኖር ካስፈለገ comfort zone ኑን መልቀቅ መቻል አለበት ማለት ነው። Comfort zone ኣችንን ካለቀቅን መኖር እንደሚገባን እንዳንኖር challenge ሊያደርገን ይችላል። ከኛ ያለፈ የሰው ልጅ በእኔ እምነት የሚኖረው ለራሱ ብቻ አይደለም የሚል እምነት ነው ያለኝ። መሰረታዊ የሆኑ ጥያቄዎችን የመለሱ በጣም ብዙ ሰዎች አሉ እኔን ጨምሮ። ነገር ግን ስንኖር የምንኖርለት ዓላማ ለብዙዎች የሚተርፍ፣ ለሀገር የሚተርፍ፣ ለትውልድ የሚተርፍ፣ ለአካባቢ የሚተርፍ መሆን አለበት የሚል በጣም deep የሆነ እምነት አለኝ። እና ስለዚህ ያ ነገር እንዲወጣ comfort zone ኣችንን መልቀቅ አለብን። ይህንን ሀሳብ more brief እንዲያደርገው የንስርን ምሳሌ አንስቼ ብነግራችሁ፣ share ባደርጋችሁ more ሀሳቡ clear ይሆንላችኋል ብዬ አምናለሁ። ንስር እንቁላል ስትጥል እንቁላል ከመጣሏ በፊት እንቁላሉ እንዳይሰበር አስፈላጊውን የሆነ እንቁላል ማስቀመጫ ስፍራ በጥጥ ሊሆን ይችላል፣ በእንጨት፣ በሳር አድርጋ ምቹ environment ፈጥራ እንቁላል ትጥላለች። እንቁላሉን ከጣለች፣ ከወለደች በኋላ የእሷ target እንቁላል መጣል ሳይሆን ሌላ ንስር መፍጠር ስለሆነ እንቁላሉ የሚፈልገውን ሙቀት እንዲያገኝ almost ለ21 ቀን ያህል ሙቀት ትሰጠዋለች። በክንፎቿ ትጋርደዋለች፣ ትጠብቀዋለች። አስፈላጊውን ሙቀት ከእሷ share እንዲያደርግ ታደርጋለች። ስለዚህ ከ21 ቀን በኋላ ያ እንቁላል ጫጩት ንስር ሆኖ ይፈለፈላል ማለት ነው። ጫጩት ንስርም የመፍጠር አይደለም የንስር target። የንስር target በከፍታ እንደሷ የሚበር፣ አድኖ የሚበላ፣ 70 ዓመትና ከዛ በላይ መኖር የሚችል ጠንካራ ንስር መፍጠር ነው። ስለዚህ በጫጩትነትም እያለ comfort zone ኑን አትነሳበትም ማለት ነው። ስለዚህ ጫጩት ንስር ከእናቱ ምን ይፈልጋል? መመገብን ይፈልጋል። ስለዚህ fresh የሆነ ስጋ፣ fresh የሆነ የሚበላ ነገር ከየትም አቅጣጫ አድና ጫጩቷን ትመግባለች ንስር ማለት ነው። ለጫጩት ንስር ይህ environment በጣም የተመቸ comfort zone ነው። ምክንያቱም ምንም የሚያወጣው ጉልበት የለም። በተኛበት በተቀመጠበት ጎጆ ውስጥ የሚያስፈልገውን ምግብ ያገኛል። ስለዚህ comfort zone ውስጥ ነው ያለው፣ ተመችቶታል። ከዚህ መውጣት አይፈልግም ማለት ነው። ግን እናት ንስር target ቷ እንደሷ አይነት ንስር መፍጠር ስለሆነ እድገቱን ከፍ እያለ ሲሄድ ክንፎቹ ላባ ሲያወጡ ምንድነው የምታደርገው? ጫጩት ንስርን ይዛ ወደ ከፍተኛ የሆነ ተራራማ area ላይ ወስዳ ቁልቁል ወደ ታች ትለቀዋለች። በዛ ሰዓት ጫጩት ንስር መብረር ስላለበት፣ መውደቅ ስለሌለበት ባለችው የክንፍ መጠን ይንፈራገጣል፣ ተፍ ተፍ ይላል፣ ለመብረር ሙከራዎችን ያደርጋል። ትለቀዋለች፣ ይወድቃል፣ ይነሳል፣ ይበራል፣ ይወድቃል፣ ይነሳል፣ ይበራል። ከዛ መብረር ይጀምራል። ክንፎቹ ይጠነክራሉ፣ ላባ ያወጣል። በዛ ኤጅ ላይ እየጠነከረ እያደገ እየጠነከረ እያደገ ከደመና በላይ የመብረር አቅም ላይ ሲደርስ ራሱን ችሎ መብረር ይችላል ማለት ነው። ስለዚህ በ comfort zone ኑ ላይ ተወስኖ ቢቀመጥ ንስር ዶሮ ሊሆን ይችላል ማለት ነው። ስለዚህ ከዛ comfort zone እንዲወጣ እናት ንስር እንደዚህ አይነት challenge ኦችን እንዲለማመድ፣ comfort zone ኑን ለቆ እንዲወጣ ታደርገዋለች ማለት ነው። ስለዚህ እኛም ዛሬ ያለንበት comfort zone ምናልባት ችግር ሊሆን ይችላል። ስንለምደው comfort zone ይሆናል እንዳልኳችሁ ቅድም፣ ወይም ደግሞ ጊዜያዊ የሆነች ጥቅም ልትሆን ትችላለች። ደሞዝ ሊሆን ይችላል፣ ወይ ጊዜያዊ የተወሰነ ገቢ ሊሆን ይችላል። የተለያየ ነገር ብቻ ሊሆን ይችላል የሰው ልጅን comfort zone ውስጥ የሚከተው። ስለዚህ ከዛ አይነት comfort zone ወጥተን በከፍታ እንደ ንስር ከደመና በላይ እንድንበር፣ ውስጣችን ያለው የታመቀ energy፣ የታመቀ አቅም እንዲወጣ፣ ለብዙዎች ደግሞ የሚጠቅም፣ ለብዙዎች ጥላ የሚሆን ማንነታችን እንዲገለጥ comfort zone ኣችንን እንልቀቅ እላለሁ። ስለዚህ comfort zone አንደኛው የሰው ልጅን ተራ የሚያደርገው ምክንያት ስለሆነ comfort zone ኣችንን በመልቀቅ በውስጣችን የታመቀው ጉልበት፣ በውስጣችን ያለው ኃይል እንዲወጣ፣ እንድንነቃቃ ይህንን መናገር እፈልጋለሁ። ስለዚህ ከዛሬ ጀምሮ leave your comfort zone እያልኩኝ የዛሬ መልእክቴን በዚህ ቋጫለሁ። ስለተከታተላችሁኝ አመሰግናለሁ።